How to make IDM downloader for lifetime ወይም ደግሞ IDM downloader ኣችንን serial number ሳይጠይቀን፣ product key ሳይጠይቀን ረዝም ጊዜ browser ኣችን ጋር integrate አድርገን እንዴት መጠቀም እንችላለን የሚለውን ለማወቅ የሚከተሉትን step ኦች ይከተሉ። አንደኛ፣ install ያደረግነው IDM application or software ካለ እሱን በመጀመሪያ ደረጃ uninstall እንበልና ኮምፒውተራችንን restart እናድርገው። ወይም ደግሞ ምንም አይነት የ IDM file፣ የ IDM setup ከዚህ ቀደም የምንጠቀምበት serial number የሚጠይቅን ከኮምፒውተራችን እንዳይኖር ማድረግ ነው። Yeah, that's the first step። ሁለተኛ፣ ይሄ IDM 6.38 ወይም ደግሞ ከዚህ የተለየም ሊሆን ይችላል። Actually ስሙ build የሚላል ለምሳሌ የምጠቀምበት ይህን ማውረድ ነው። Zip or compressed የሆነ ፋይል ነው። እሱን እናወርዳለን። Then እሱን ካወረድን በኋላ ይሄን install ለማድረግ፣ ይሄንን setup run ለማድረግ ቅድሚያ የበፊቱን IDM ኣችን uninstall ካደረግን በኋላ antivirus ወይም ደግሞ Window Defender off ማድረጋችንን አንዘንጋ። ያ ሁለተኛው step ነው። ለምሳሌ እኔ ሌላ antivirus የለኝም። እዚህ ጋር Window Defender ን ግን off አድርጌያለሁ። Off ካደረግኩ በኋላ ቀጥታ ምንድን ነው የማደርገው? IDM file ኡን ከፍተዋለሁ፣ folder ኡን ከፍተዋለሁ። Then ይህን folder ከከፈትኩ በኋላ እዚህ ውስጥ ገብቼ IDM setup አለች። IDM setup ኧን run አደርጋታለሁ። በዚህ መልኩ run ካደረግኩ በኋላ፣ install ካደረግኩ በኋላ install አድርጎ ጨረሰ። Finish እለዋለሁ። ከዛ ሲቀጥል ምንድነው የማደርገው? እዚህ patch ከሚለው folder ውስጥ እገባለሁ። እዚህ ውስጥ patch ከሚለው folder ውስጥ እገባለሁ። Patch ከሚለው folder ውስጥ ስገባ ሁለት አይነት patch ፋይሎች አሉ። 32 bit patch የሚል አለ፣ 64 bit patch የሚል አለ። ይሄ ለምንድን ነው? System type ወይም ደግሞ operating system የኮምፒውተራችን 32 bit ነው 64 bit ነው የሚለውም ይሄ የራሱ የሆነ ሚና ስላለው ነው። ስለዚህ ይሄን ለመመልከት ምን አደርጋለሁ? This PC ውስጥ ገብቼ የኮምፒውተሬን ወይም ደግሞ የ desktop ኡን operating system or system type ስንት እንደሆነ or ምን አይነት እንደሆነ መመልከት bit operating system ይላል። የእናንተ ምናልባት 32 ሊሆን ይችላል። 32ም ከሆነ የ32 bit patch ኡን run ማድረግ ነው። 64 ከሆነም የ64 bit patch ኡን run ማድረግ ይሆናል ማለት ነው። ስለዚህ እኔ 64 bit patch የሚለውን run አደርጋለሁ ማለት ነው። ስለዚህ 64 bit patch የሚለውን zip file ከፍተዋለሁ። ከዛ run አደርገዋለሁ የ setup ኡን። ይሄ የ patch ኡ ነው። እንግዲህ password ጠይቃን password 123 ታደርጋላችሁ። ካደርጋችሁ በኋላ run ታደርጋላችሁ። ከዛ install ማድረግ ነው። Then install ስንል I agree እለዋለሁ፣ install እለዋለሁ። ከዛ install አድርጎ ይጨርሳል። Finished ሲል finish እለዋለሁ። ከዚህ በኋላ ኮምፒውተሩን restart ማድረግን እንዳይዘነጉ። ይህን patch install ካደረጉ በኋላ፣ IDM በዚህ መልኩ install ካደረጉ በኋላ password ን ይሄ ኮምፒውተሩን restart ማድረግ ይጠበቅብናል። ከዛ በኋላ ይሄ install ያደረግነው IDM ከየትኛውም browser ጋር integrate ሆኖ የፈለግነውን ቪዲዮ፣ የፈለግነውን ፋይል በቀላሉ ለማውረድ ይጠቅመናል ማለት ነው፣ እንጠቀምበታለን ማለት ነው። ይህን ፋይል ወይም ደግሞ ይህን setup፣ ይህን application setup ከፈለጋችሁት description ላይ አስቀምጠዋለሁ። እዛ ላይ መጠቀም ትችላላችሁ ማለት ነው። Please subscribe my YouTube channel. Thank you.